ይሄ ሁሉ ስልክ፣ ይሄ ሁሉ missed call አየሁ።
በቃ።
ይሄ ሁሉ ስልክ።
ስሙ ወንድሞች፣ አሁን ጥያቄ ልጠይቃችሁ በየተራ እ? ሰኔ 21 የት ነህ?
እኔ እንደዚህ አይነት ጥያቄ ነው የምትጠይቁኛለች። የት ልሆን እችላለሁ brother? በቃ relax እያደረግ እየተደረገ ነው የሚሆነው።
የጠጣ ምን ትይ አንተስ?
እንዴ ምን ሆነ ነው? ከጠዋት ጀምሮ በርጬ ላይ ደቅ ብዬ ፈታ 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 እያልኩ ነው ሙሉ።
ሙሉ ቀን ነው የምቅመው?
እንዴ ገለምሶ ነው እንጂ የምቅመው።
ወይ ጉድ! እሺ አንተስ?
እንዴ ሰኔ 21 ትላለህ እንዴ? ኧረ በእናትህ ሰኔ እኮ የክረምት ወር ነው። እኔ እንደውም 30 ነው ትዝ የሚለኝ። እረፍት እረፍት ነኝ በቃ። እንዴ ሰኔ ወር አስበዋል በክረምት።
የለም።
እንዴ ቢላ አንተ
እና ታዲያ እንዴት ልቀር ነው?
ኧረ ሸንከል እያልሽ እንዲህ እያሸነከልሽ ነው የምትሄጂው።
እንኳን ታምሜ አይደለም ተሰብሬ ቢሆን አልቀርም ቂልጦ ማርያም።
ኧረ ተው አንተ።
ኧረ ተወኝ ተወኝ። ተሰብሬ ቢሆን
አይቀርም። እውነትህን ነው።
ማን
ሸንከል እያልሽም ቢሆን ትሄጃለሽ። ነይ ነይ ነይ።
ዞር ዞር ስል እዛ ወርካው ላይ ቁልጭ ብላ ተቀምጣለች። የምጠይቅህ ግራ ገባኝ። እና ና የማርያም ወርቅ ና ቆይ የሆነ ነገር አለ አልኩት።
የፈለገ ቢሆን ቢቆረጡላ ግን አትቀርም ትሄዳለህ።
በቃ ስማ፣ ስለ ሰሚዋ ደጇ ላይ የፈለገ ህመም ተው፣ እዛ ደጇ ሄደህ ትድናለህ።
ኧረ እኔ
ልክ ስረግጥ ማለት ነው ማነከስን ታቆማለህ።
ይሄ ምንድን ነው? ስንት ነገር አለ አይደለ እንደ አባቴ።
ኧረ እኔ አዝዬም ቢሆን ወስዳለሁ።
ግቢው እንዲሰረቅጥ ማለት ነው።
ትድናለህ በቃ።
ምንድን ነው የሚሰማው?
ደስ ይለናል። የምር እኔ ስታወራ ባይዘው ማርያም
የማርያም ታሪኩን ሲናገርና ሲያወራ ማለት ነው ይሆናል ታውቃለህ፣ የሆነ ወጣቶች ያሉ ወጣቶች በእኛ እድሜ ራሱ ያሉ ወጣቶች ግራ ይገባል።
አንዳንዴ የሆነ የማይመቸኝ ነገር አለ። በነገራቸው ላይ እዚሁ አይ የሆነ ድንግል ማርያምን የግሉ የብቻው የሚያደርግበት መንገድ በራሱ ደግሞ
እሱ እንዳለ እኔ በጣም የምደሰተው ምን ታውቃለህ? ስለ ቂልጦ ማርያም ስለ ማርያም እንትን ሲል የምትለው ነገር
አዎ ትንሽ የግል እኮ እሱ ነው ያደርግብናል። ስለዚህ ግን ከምንም በላይ እውነት ስለ ቂልጦ ማርያም፣ ስለ ሎዛ ማርያም፣ ስለ ሁለቱ የማርያማችን ሲያወራ መስማት አይጠገብም እና ያው እንግዲህ እስኪ ትንሽ ነገር ስለ ቂልጦ ማርያም፣ ስለ ሎዛ ማርያም ደግሞ ጥር 21 እንገናኝ።
አይ ቴዲሾ በእውነት ማለት ከእናንተ ጋር ስውል ከሶስት አይነት ሰው ጋር እውላለሁ። ከልበ ጠማሞች፣ ከልበ ንጹሐንና ከልበ ከፊል ጋር ማለት ነው። እና በእናንተ አይነት level ያሉ ሰዎች ልበ ንጹሐን ናቸው ማለት ይበላሉ፣ ይጠጣሉ፣ ይስቃሉ፣ ይጫወታሉ፣ ይሰግዳሉ፣ ለቤተክርስቲያን መስዋዕት ይከፍላሉ፣ ይጋደላሉ። አለቀ። ከጀርባ ነገር ተንኮል፣ ከሌ እናጥፋው፣ ከሌን መድኃኒት እናድርገው፣ ከሌ ከስልጣን እናስወርደው፣ ከሌ እንዴት እናድርገው ምናምን ምናምን የሚባል እኔ አላየሁባችሁም። እና የሆነ እንደገና መታደስ ስሜት ይሰማኛል to be honest። እና እንደዚህ ካልታደልክ አታገኘውም እንደዚህ አይነት። እና እናንተን ስላገኘው እናንተ ጋር ስለዋልኩ እመቤቴን አመሰግናታለሁ ከእግዚአብሔር በታች። የቂልጦ ማርያም ልጅ በመሆናችሁ ደግሞ በጣም ነው ደስ የሚለኝ። ማለት ብዙ ልጆች እንዲኖራት እመኝ ነበርና ቴዲን የመሰለ ጀግና የንብ አውራ ታታሪ ሰራተኛ ንብ፣ ታታሪ ሰራተኛ ንብ እነ ብሩኬን እናንተ እዚህ ያላችሁት በሙሉ ቂልጦ ስላገኘች በጣም ነው proud ማድረግ በእውነት። ማለት የሆነ አርፋለሁ ሌሊት ቀን ምናምን እንደ ልብ ይሆናለሁ። ምክንያቱም እኔ ቢደክመኝ ቴዲ አለ፣ ሚሊ አለ፣ ሚኪ አለ፣ ብሩኬ አለ፣ ሚኪ አለ፣ እንደዚህ እንደዚህ ሮቢ አለ እላለሁ። በጣም ብዙ ልጆች አሉ ስም ያልጠራኋቸው እና በጣም ነው ደስ የሚለኝ። እንግዲህ ቂልጦ ማርያም የእውነት አሁን እናት አለች አይደለ? እናት አንዴ ነው የምትወልድ አይደል? ቂልጦ ማርያም 99 ጊዜ ነው የምትወልድ። ከእናትም በላይ እናት ናት። እናት ምድራዊ እናት ትሞታለች። ቂልጦ ማርያም ግን አንተ ኑረህም አለች፣ አንተ ሙተህም ትኖራለች። ከእናትም በላይ እናት ናት። ቂልጦ ማርያም የድል ምልክት ናት። የድል ሐውልት ናት። የዘመኑ ትውልድ የዚህ ትውልድ የታሪክ መዝገብ፣ የጥብዓት፣ የጀግንነት መስዋዕት እስከምን ድረስ መከፈል እንደሚችል እንደገና ደግሞ በሐዋርያት ዘመን በነቢያት ዘመን የነበረው እግዚአብሔር በዚህም ዘመን እንደሚፈጽም ዘመን የማይሽረው ዘመንን አሳልፎ የሚኖር ሰባቱን ሰማያት ያለ ምሰሶ ያቆመ ምድርን ያለ ካስማ የዘረጋ ባህር ኤርትራን ከሁለት ሰንጥቆ ያሻገረ የኢያሪኮን ግንብ ያፈረሰ አሳን ከባህር አውጥቶ ያን ሁሉ ሕዝብ የመገበ የመሬት gravity ያላቆመው ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ድንቅ ንጉሳችን አምላካችን ኢየሱስ ክርስቶስ ቅዱስ እግዚአብሔር እግዚአብሔርን የወለደችው እመቤታችን ቅድስት ድንግል ማርያም በእሷ ስም የተሰየመው የመማፀኛ ከተማችን ናት እመቤታችን ቅድስት ድንግል ማርያም። እና አይደለም እንኳን እኛ ጠላት ስሟን ሲሰማ የቂልጦ ቅድስት ማርያምን ገዳም ተአምር እና ስም ሲነሳ ጠላት እንኳን ጉልበቱ ነው የሚቀልጠው፣ ጉልበቱ ነው የሚርደው፣ ጉልበቱ ነው የሚሸበረው፣ ጉልበቱ ነው የሚንቀጠቀጠው። ምክንያቱም እሷ ቂልጦ ቅድስት ማርያም ገዳም ናት። እሷ ስለት ሰሚ ናት። እሷ ድዊ ፈዋሽ ናት። እሷ ፈጥኖ ደራሽ ናት። እሷ ከአይን ቅጽበት በሰረገላ በላይ ፍጥነት ከነፋስ ፍጥነት በላይ የምትመጣ እመቤት ናት ቂልጦ ቅድስት ማርያም። በሁለት ወንዞች የተከበበች በዙሪያዋ አጸድ ያሏት ሶስት ጊዜ ቀስተ ደመና የወረደባት 2010 ሰኔ 20 ለ21 ምሽት የተገለጠች ብዙዎችን ከሞት ያዳነች ከስር ያስፈታች ማህፀን የከፈተች ድንቅ እመቤት ናት። ምንም ተወላጅ የሌላት ግን በየዓመቱ 70 80 አውቶቡስ ህዝብ የሚነግዱባት ጻድቃኔ ማርያም፣ ግሼን ማርያም፣ አክሱም ማርያም ብለን ቂልጦ ማርያም ለማለት እዚህ ያሉ ወንድሞች የሚሰሩባት የምንሰራባት እመቤታችን ቅድስት ድንግል ማርያም ናት። አዛኝቷ ወለላይቱ እመቤታችን ቅድስት ድንግል ማርያም ከህይወታችን ዘመን ሁሉ የማትለይ ሺህ ጊዜ በኃጢአት ብንወድቅ ሺህ ጊዜ ብንወድቅ ብንነሳ የማትነጠል እመቤት ማለት ቂልጦ ቅድስት ድንግል ማርያም ናት። ማርያም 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 ብለን ስሟን ጠርተን የማንጠግባት ባህር ማዶ ብንሻገር ከአውሮፕላኑ ጋር አብራን የምትሄድ በባቡር ብንሄድ አብራን የምትሆን ስንተኛ የምትጠብቀን ስንነሳ የምትንከባከበን ልጆቻችን የምታሳድግልን ድርጅቶቻችን የምትጠብቅ በቀንና በሌሊት የምትባርከን እመቤታችን እንዲህ ጻዳ አርጋ ለጠላት አሳልፋ የማትሰጥ ጠላት አይኑ እያየ በመከራ በጨለማ በማዕበል ውስጥ የምታሳልፍ የጌታ እናት እኮ ናት። የጌታ እናት የአንድ ጠቅላይ ሚኒስትር የአንድ ፕሬዝዳንት እናት የምትከበርበት መጠን አለ። የምኒልክ እናት፣ የኃይለ ሥላሴ እናት፣ የመለስ እናት፣ የሌሎች እናቶች፣ የውጭ ሀገር ነገስታት፣ የቀድሞ ነገስታት፣ የፕሬዝዳንቶች የሚከበሩበት መጠን አለ። ድንግል ማርያም እነዚህን ሰዎችና የዓለምን ፍጥረት ሁሉ የወለደውን በነፋሳት ፉጨት ተራሮችን የሚያባርር አለቶችን እንደ ቅቤ የሚያቀልጥ ይህንን አምላክ የወለደች እኮ ናት። ይህንን እሳት በማህፀኗ የተሸከመች እኮ ናት እመቤታችን ቅድስት ድንግል ማርያም። የእመቤታችንን ቅድስት ድንግል ማርያም ክብሯን፣ ተአምሯን፣ አማላጅነቷን ስናነሳ ብርድ ብርድ የሚላቸው ሁሉ የኢየሱስ ክርስቶስ ተከታዮች ሳይሆኑ የሉሲፈር፣ የሳጥናኤል፣ የኢብሉስ ወዳጆች ናቸው። እኛ ግን የድንግል ማርያም የተዋህዶ ልጆች ለዘላለም እስከ ዘላለም ድረስ አንገታችን ቀና አድርገን ያንን የእሳት ባህር ያንን ሲኦል የምንሻገርባት ድንቅ ስሟን ይዘን የተገኘንባት እመቤታችን ናትና ፍቅሯ በልባችን ታትሞልን ይኑር።
እኔ ግን ወንድሞቼ በዚህ ሀሳባችሁ ተባባሪ አይደለሁም። ሰኔ 21 ላሳልፍ ያሰብኩት በበረከት ወደምትጎበኘኝ በነገሮች ሁሉ ድንቅ ስታደርግ ዜናዋን የሰማሁላት እመቤታችን ቅድስት ድንግል ማርያም ቂልጦ ማርያም ጋር ሄጄ የልቤን እየነገርኳት እንዲሁ ከእሷ ጋር ስደሰት መዋል ነው የምፈልገው። ሰኔ 21ን ወደ ቂልጦ ማርያም ብያለሁ። እኔ እሺ፣ ሰላም ቀን ይሁንላችሁ።
ወዴት ነው?
ምንድን ነው?
ምንድን ነው?
ምን ሆናችሁ?
ይሄን የመሰለ ወሬ
ይሄን የመሰለ የበረከት ወሬ፣ ይሄን የመሰለ እውነት፣ ይሄን የመሰለ እንዴ መሳተፍ አለብን።
እኛም መሄድ እንፈልጋለን።
ስለዚህ ሁላችንም ያለብንን ሱስ ሁሉ ጥለን ሰኔ ማርያምን ቂልጦ ማርያም እንሄዳለን።
በእውነት
ይሄ በጣም አስደሳች ነገር ነው። ሁሉንም እንጋብዛ። ሰኔ ማርያም ወደ ቂልጦ ማርያም።
እኔ የማህፀን ካንሰር ታማሚ ነበርኩ እና ከቂልጦ ማርያም የመጣ እምነት ነው ብላ አንድ ጓደኛዬ በስራ ቦታ ያለች ልጅ ሰጠችኝ እምነቷን። ለ4 ወር የማያቋርጥ ደም ነበር የሚፈሰኝ። ያን እምነት ከተቀባሁባት ሰዓት ደቂቃ ጀምሮ እመቤቴ ፈወሰችኝ። ምን አይነት ህመም ብቻ እኮ አይደለም በእኔ ላይ የተፈወስኩት ህመም ብቻ መሰላችሁ? የቂሊንጦ ማርያም በረከት ይዛ ገባች ቤቴ፣ የሆነ ብርሃን ይዛ ገባች ቤቴ። ደስተኛ አልነበርኩም። አብሬ መኝታ ቤት አድሬ አላቅም ከባለቤቴ ጋር ሶፋ ላይ ነው ለ4 ወር ያደርኩት። ከዛ በፊት የነበረውን ፈተና በሌላ እገልጽላቸዋለሁ። ግን የቂሊንጦ ማርያም እሷ እምነቷን ከተቀባው ጀምሮ ጸጉሬ እንደ የወሰድኩት መድኃኒቶች ምኑ ምኑ ጸጉሬ ብን ብሎ ነበር። ሰውነቴ ገርጥቶ ነበር። አቅም ያንሰኛል። በጣም እየተንቀጠቀጥኩ ነው የሚሄደው። ግን የቂሊንጦ ማርያም እምነት ከተቀባው ሰዓት ጀምሮ ልጆቼን ሳይ አለቅስ ነበር። ጽናትን ሰጠችኝ እመቤቴ። እነዚህ ልጆች ሳላሳድግ ልሞት ነው እያልኩ የሚሰማኝ ስሜት ሁሉ መዳን እንደምችል በብዙ እኔ በብዙ ሰው በብዙ ጸጋ በብዙ በረከት ተባርኮ ለእኔ ደግሞ በጥቂቱ እምነቴ አዳነችኝ እመብርሃን ወላዲቷ። ያንን እምነት ተቀብቼ ድኜ ሰኔ መስከረም 12 መስከረም 2012 መስከረም ላይ ሲሄድ ማርያም የቂሊንጦ ማርያም ብቻዋን ናት የነበረችው። እዚህ መስከረም 21 ያለውን ድግስ ታውቁታላችሁ። ለእናንተ አልነግራችሁም። ያለውን በየቤተ ክርስቲያኑ ያለውን ንግስ አልነግራችሁም። ሰኔ ማርያም እኔ ማርያም ስፈወስ ስድን ድነሻል በቃ ሲለኝ ዶክተሩ እመቤቴ ማርያም ምራኝ እኔ ገንዘብ የለኝም ትራንስፖርት እንኳን የለኝም እመቤቴ ማርያም ግን ለደጅሽ ካደረስሽኝ ታምርሽን እገልጻለሁ ቆሜ እናገራለሁ ነበር ያልኩት። መስከረም 21 የሄድኩትም ታምሯን ለመግለጽ ነበረ። ስሄድ ግን ምንም ሰው የለም፣ ብቻዋን ናት። በጣም ከባድ ስሜት ነበረው እመቤቴ ጋር ስደርስ፣ ደጇ ላይ ስደርስ ታሳዝናለች። ያ ሁሉ ሰው እርስ በርስ እየተጋፋ አንቺ ብቻሽን እመቤቴ እኔ መጥቼልሻለሁ አልኳት። ልክ እኔ ራሴን በጣም እኛ ሰዎች ግብዞች አይደለን፣ እኔ መጥቼልሻለሁ ማርያም ብቻሽን ሆንሽ እመቤቴ። እዛ ያ ሁሉ ህዝብ እየተጋፋ ሰውን ሁሉ ተቀየምኩት። ልክ እኔ እንትን ብዬ የመጣው ይመስል ማለት ነው። በጣም ይቅርታና እመቤቴ እዛ ቦታ ላይ ሆኜ ያችን ለቅሶ እያለቀስኩኝ ለኔ ያደረግሽው ታምር ብዙ ነው እመቤቴ፣ ለኔ የሰራሽልኝ ብዙ ነው። በቤቴ በብዙ ፈተና አባቴ ዳዊት ደግሞ ቆሞ የሚጸልየው ዳዊቱ የአባቴ ዳዊት እዚህ ጋር አድርሶኛል። በዚህኛው ቤተሰቤ ደግሞ በብዙ ፈተና ያሉ ናቸው፣ ማጥ ውስጥ የነበሩ ነበሩና ከማጥ ውስጥ አውጭኝ እመቤቴ አንቺ ድረሽልኝ ብዬ ነግሬያት ቤት እያለኝ ቤት እንደሌለው ሆን ነበር። ቤቴ ፈርሶ የአይጥ መንጋ ክረምት ሲመጣ ውሃ ጎርፍ ይገባበታል። መስራት እየቻልኩ መስራት አልችልም። በገንዘብ ትላለ፣ በህይወቴ ትላለ፣ ብዙ የሚቀፉ ነገሮች ነበሩ። ያንን ሁሉ ፈታልኝ። ደስ የሚል ብርሃን በቤቴ ገባ። ደስ የሚል መፍትሄ ሰርቼ እንድኖር ቤተክርስቲያንን እንዳቅ፣ ቤተክርስቲያንን አውቃለሁ አላቅም አልልህም፣ ግን እምነት በልቤ እንዲኖረኝ እመቤት ያደረገች።
የዘመናችን አሁን የምንኮራበት ሰራን የምንልበት ወጣቱ ሊረባረብበት የሚገባው አሁን ነው። ይሄ የኛ ተራ ነው። ለምሳሌ ታላላቅ ገዳማትን ማንሳት እንችላለን። እንደነ ጻድቃኔ ማርያም፣ እንደነ አክሱም፣ ሌሎች ላሊበላ፣ ሌሎችን ገዳማት ማንሳት እንችላለን። እነሱ ድሮ አባቶቻችን የሰሩት ናቸው አሉ። በቃ ጸንተዋል። ምዕመናን አሉ እዛ ቦታ ላይ። ብቻውን አይደለም፣ እነዛ ገዳማት ብቻቸውን አይደለም ያሉት። ቂልጦ ማርያም ግን አሁን ላይ ወጣትን የምትፈልግ በወጣት የተመሰረተች ቤተክርስቲያን የተመሰረተች ገዳም ወጣት የሚታገልላት ገዳም ነችና ከዚህ በላይ sacrifice ያስፈልጋል። ለቤተ ክርስቲያን ይቆማለሁ የሚል የትኛውም ወጣት ወደ ቂልጦ ማርያም መሄድ አለበት። ለምን ካላችሁ እግዚአብሔር ክብሩን መግለጥ የፈለገው በአሕዛብ ሀገር ስለሆነ ማለት ነው። ማንም በሌለበት፣ የትኛውም ክርስቲያን በሌለበት፣ ክርስቲያን የሆነ አባወራ በሌለበት ገዳም መመስረት፣ ገዳም መመስረቱ ብቻ አይደለም፣ የተመሰረተ ገዳም ደግሞ ስለት ሰሚ መሆኑ፣ ያቺም ደግሞ እናታችን መሆኑ፣ ይሄ በጣም የሚያስገርም ነው። ምን ታስቦ ነው? ምን ታቅዶ ነው? የዚህ ታሪክ አካል መሆን አለብኝ፣ እኔ መካፈል አለብኝ ብሎ ወጣቱ መነሳት አለበት ብዬ አስባለሁ። እኔም እንደተነሳው ማለት ነው። በሌሎች ነገሮች regret ላርግ እችላለሁ፣ ግን በቂልጦ ማርያም ወደ ኋላ አልመለስም። Excuse አይሰራም። በእውነት ነው የምላችሁ። እና ዛሬ ነገ ሳንል ብዙ ቀጠሮ ሳናበዛ የልባችንን ቋጠሮ ያሰብናቸውን ሀሳቦች እንዲሳኩልን የምንፈልጋቸው ነገሮች እንዲሳኩልን ወደ ቂልጦ ማርያም ሄደን እንሳላለን። እኔና ጓደኞቼ አሁን ስለ አባቶቻችን ስለ እናቶቻችን አይደለም እያወራ ያለሁት፣ ስለ ወጣት ነው እያወራ ያለሁት። ወጣቱ በውስጡ ያሰበውን ነገር ለእናቱ ሄዶ ይንገራት፣ እንደማይሆን እናያለን። የእውነቴን ነው የምላችሁ። ቂልጦ ማርያም የድል ከተማችን ነች። ቂልጦ ማርያም ጀግነን የምንመጣበት፣ መንፈሳዊ ተጋድሎ የምናደርግበት፣ በዘመናችን ታሪክ የምናስቀምጥበት፣ ነገ ስናድግ ስናረጅ ለልጆቻችን የምናስቀምጥ ታሪክ የምንሰራበት ቂልጦ ማርያም ላይ ነው። ሌላው ብዙ አሉ። ሌላው ብዙ ተከታዮች አሉ። ሌሎች ቤተክርስቲያኖች፣ ሌሎች ገዳማትም የኛው ናቸው፣ ግን አላቸው፣ ምዕመናን አላቸው።
ቂልጦ ማርያም ግን እኛ ነው ያላትና ጥለናት ስንወጣ ብቻዋን ነው።
ቆይ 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 ቆይ፣ እኔ የምላችሁ ግን በጣም የጓጓሁለት አንድ ነገር አለ። ሰኔ 20 ደርሶ በማለዳ ተነስተን ነጭ ነጠላ ለብሰን ከአባቶቻችን ጋር ከምዕመናን ጋር ወደ ቂልጦ ማርያም ደስ ብሎን በፍቅር እየዘመርን እስክንሄድ በጣም ነው የጓጓሁት።
አምና በእንባ ታጅበን
ምን እሱ ብቻ እኛን ጥላችሁን ሄዳችሁ አይደል እንዴ? ከስንት በረከት አቤት አሁን ደርሶ እስከሚሄድ እንዴት እንደጓጓ።
እንሄዳለን። ዘንድሮማ የሚሄደው ሰው ብዛቱ
በጣም በጣም።
ቆይ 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 ቆይ፣ ግን እኛ ብቻ ልንሄድ ነው እንዴ ታዲያ?
በፍጹም ዘንድሮ ማንም መቅረት የለበትም። ይህን ሁሉ የሚመለከት የእኛን promotion ይህን የሚያይ ሁሉ ከኛ ጋር አብሮ ሊጓዝ በጣም በቃ ሊጓጓ ይገባል።
ወል ወላለኝ ደጅሽ፣ ወል ወላለኝ ደጅሽ፣ ወል ወላለኝ ደጅሽ፣ ወል ወላለኝ ደጅሽ፣ የቂልጦ ማርያም እስክሳለምሽ፣ ወል ወላለኝ ደጅሽ፣ ወል ወላለኝ ደጅሽ፣ የቂልጦ ማርያም እስክሳለምሽ፣ ወል ወላለኝ ደጅሽ፣ ወል ወላለኝ ደጅሽ።
ናፍቆን ነበር፣ በጣም ጓጉተን ነበር። ምክንያቱም 2016 ሰኔ ማርያም እስክትመጣልን ይሄ ናፍቆት የተሰማን ደግሞ የዛሬ ዓመት እንደዚህ ሆነን የተጓዝነው የሰኔ 21 የ2015 የቂልጦ ማርያም ጉዞ ነው። በጉዞ በጣም ለየት ካሉ ነገሮች መካከል አንደኛው ቤተክርስቲያኒቱ ጋር ደርሰን አይተናት በእርሷ በቂልጦ ማርያም ተማርከንና ተባርከን ስናበቃ ለመጀመሪያ ጊዜ ሊባል ይችላል በቲክቶክ እስከ ዛሬ ድረስ ተጠይቀን ነው የምናገለግለው፣ እኛም ሰው ሆነን ማለት ነው። የዛች ለት ግን እመቤታችን ቅድስት ድንግል ማርያም በልቡናችን ባሳደረችው ነገር ብቻ ተነስተን በእሷ ፍላጎትና በእሷ ፈቃድ ተንበርክከን ጠይቀን ሰላም ለኪ ጸሎት ተደግሞልን አንድ ጉዳይን የቤት ስራ ስጡን ብለን ተሰጥቶን የመጣ ነው ጉዳይ አለ። ያ ምንድነው? እመቤታችን ቅድስት ድንግል ማርያም የቂልጦዋ ማርያም በአሕዛብ መሬት መካከል የተገኘች ለኛ አብሪ ኮከባችን ስስታችን ናት። ታዲያ ይህቺ ገዳም የራሷ የሆነ ወሰን ቢኖራትም ወሰኗ ግን ቅጥር ወይም አጥር የለውም። ይህ ቦታ ባለመታጠሩ ምክንያት አሕዛብ በተለያየ አይነት ምክንያት ከብት እየነዱ ወደዚያ ስፍራ ይገባሉ። ከምንም በላይ ግን ሁላችንም ሕሊናችንን የጎዳው እመቤታችን ቅድስት ድንግል ማርያም በብርሃን ጭምር የተገለጠችበት ይህ የተቀደሰ ስፍራ ሰዎች መጸዳጃ ሲጠቀሙበት ማስተዋላችን፣ ይህ ነገር ታሪክ ሆኖ መቅረት አለበት። የእናታችን ቤት መታጠር መቻል አለበት። ሁልጊዜ ከዓመት ዓመት ሳስተን ሄደን የምናገኛት የእናታችን የቅድስት ድንግል ማርያም የቂልጦዋ ማርያም ቤት አጥር ሊኖረው ይገባል ብለን ሰላም ለኪ ጸሎትን አንግበን መተናል። ይህን ያደረግነው የዛሬ ዓመት ነው። ዘንድሮ ታዲያ ይህንን ዓላማ አሳክተን ካልሆነ የእናታችንን ቤት ፈጽሞ ይህንን ለማሳካት ሁላችንም ሰኔ 14 እንዲሁ እንዳማረብን የቤተ ክርስቲያናችን ታላላቅ ሰዎች በተገኙበት ሀገርም የሚወዳቸው የሚያከብራቸው ደግሞ እንዲሁ የጥበብ ሰዎች ታዋቂ ሰዎች በተገኙበት በርካታ ሚዲያዎች ከፊት ለፊት ቆመው ላጥሩ የሚያስፈልገውን ነገር አሰባስበን እንጓዛለን። በዚህ እኛ እንቆማለን፣ እናንተ ደግሞ አብራችሁን ትሆናላችሁ። ይህ የኛ ሐሳብ አይደለም፣ የቂልጦዋ ማርያም የእመቤታችን የቅድስት ድንግል ማርያም ሐሳብ ነው። የዛ ሰው ይበል።
አሜን።
ኦርቶዶክሳውያን TikToker ማለት የሚሞት ነው ስለ እውነት። ቂልጦ ቅድስት ማርያም ገዳም ማለት የድል ምልክት፣ የእውነት ጽናት፣ የጎህ መቅደድ ፋና፣ የመማፀኛ ከተማ፣ የዘመኑ ትውልድ የጀግንነት የእምነት መታያ፣ እግዚአብሔር ድንቅ ስራውን መስክሩ ታምሩን ለዓለም ንገሩ ብለው አባቶቻችን ያስተማሩን መነገሪያ መከተሚያ ድንቅ ቦታ ስለት ሰሚዋ ቂልጦ ቅድስት ማርያም ገዳም ከአዲስ አበባ 221 ኪሎ ሜትር። በዚህ በግራና በቀኝ የምታያቸው ወንድሞቻችን እህቶቻችን ቲክቶከሮች ላያዋት የሚጓጉላት አይተው ደግሞ በየቀኑ የሚናፍቋት ከእናት ከእህት ከአባትና ከወንድም ከምድራዊ ዘመድ ወዳጅ በላይ በየሰዓቱ የሚሳሱላት ድንቅ ቦታ ድንቅ መካን ድንግል ማርያም ቂልጦ ማርያም ናት። ሰኔ 14 ምሽት ላይ በመላው ዓለም የምትኖሩ ኦርቶዶክሳውያን በሙሉ ተአምር እንድትሰሩ አሻራም እንድታስቀምጡ በግራና በቀኝ ያሉ ኦርቶዶክሳውያን ቲክቶከሮች ይማጸናችኋል። ቂልጦ ማርያም አንድ ተወላጅ የላትም። ቂልጦ ማርያም ምንም ሰው የላትም። ቂልጦ ማርያም ዘመዶቿ፣ ልጆቿ በመላው ዓለም የምንኖር እኛና እናንተ ናችሁ። በዚያን ሰዓት የቂልጦ ማርያም ስልኮች፣ አካውንቶች በመጠየቅ ሲደርሳችሁን በመመዝገብ እጃችሁን ወደ እሷ እንድትዘረጉ አደራ እንላለን። ሰኔ ማርያም ሲባል ወደ ቂልጦ ማርያም ማንም የሚቀር የለም። ከ50 እስከ 70 አውቶቡስ ሁሌም ይሄዳል። ዘንድሮ ግን እነዚህ በግራና በቀኝ የምታዩቸው ኦርቶዶክሳውያን ቲክቶከሮች 100 አውቶቡስ በመላው ዓለም አነቃንቀው ይዘው ይሄዳሉ። ምክንያቱም ምንድነው ካላችሁ የስሟ ትርጓሜ ማርና ያም የሆነው የቂልጧ ቅድስት ማርያም ናት። ማርያም ሆይ ስለዚህ ነገር እንወድሻለን። ኦ ማርያም በእንተ ዝናፈቅረኪ ወነአበየኪ እስመ ወለድኪ መብልዐ ጽድቅ ዘበአማን ወስተ ሕይወት ዘበአማን። ማርያም ሆይ ስለዚህ ነገር እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛ የጽድቅ መብልን ወልደሽልናልና የተባለችው እመቤታችን ቅድስት ድንግል ማርያም ፍቅሯ በልባችን ቃሏ ጣዕሟ በልባችን ታትሞ ይኑርልን።
የልቤን ሁሉ
ለማላዋዬ የቂልጦ ማርያም ካንቺ በቀር የደካማ ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴ የምረሳብሽ የልቤን ሁሉ ለማላዋቄ የቂልጦ ማርያም ካንቺ በስተቀር የደካማ ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳብሽ።
የቂልጦ ማርያም